ሰላም ቤተሰብ፣ ሩታ የሌለችበት ቁጭ ብድግ ፍርጥ ብትሉ ራሱ ምንም ውበት የለውም። ሩታ የሌለችበት ነገር አያምረውም፣ አያምሩም። ምንም ቢሆን እንኳን ማለት ነው። እናንተ አሁን ያስመለሳችሁት ለሩታ ብላችሁ ከሆነ አንተ ማን ነበረ? በትግርኛ ላወራ ነበር guys። አንተ ማርክ ማለት ነው። ሩታ ተጎድታለች፣ የሚመለሰው ለሩታ ብሎ ነው ካልክ ለምንድን ነው ሩታ አበባ ይዛ ያልተቀበለችው? ለምንድን ነው ሩታ አበባ ይዛ ያልተቀበለችው? ለምን? ያለ ሩታ ምንም ድምቀት የላችሁም። ያለ ሩታ ውበት የላችሁም። እመኑኝ፣ ያለ ሩታ ምንም አታምሩም በፍጹም። እና ደግሞ አብርሽ እውነት አንተ የሆነ ሀገር ከሄድክ ምንድን ነው ቺን ትንሽዬ just ጠዋት ጠዋት ለስፖርት እንደሚኬድ ነገር አይነት bag ይዘክ ምናምን ነገር ነው እንደ ሄድከው? ምንም ልብስ ይዘህ ካልሄድክም ምናምን ጋሪ ምናምን ሻንጣ ምንም ነገር ሶስት አራት ሻንጣ ሊያስክም ለምን ሆይ በቃ ዝም ብለክ የሆነ ቦታ ደረስ ብለክ እንደተመለስክ ነው የምቆጥረው። ገባክ? እቃ መያዝ ነበረብክ፣ ለሩታ ስጦታ መያዝ ነበረብክ። የሄድክበት ሀገር ፓምፐርስ ርካሽ ነው፣ የህፃናት ልብስ ርካሽ ነው። ለምንድን ነው ይዘክ ያልመጣኸው? እና ግን ሩታ ብትገኝ ደስ ይለኝ ነበረ። ሄርሜላም ሄርሙ በጣም አምሮብሻል። By the way ሄርሜላንም እወዳታለሁኝ እኔ ሄርሜላ በጣም ነው የምወዳት። ደስ ትለኛለች። Active ናት፣ ቀልጣፋ ናት፣ ምናምን ነገር act ዋ ምናምን ነገር ጎበዝ ተዋናይ ናት ማለት ጎበዝ እንትን ናት፣ ሰዎችን እንትን ትላለች፣ ጥሩ ናት ለማለት ነው። ሌላው ግን ማርክ ግን እውነት ለመናገር አንተ ለሩታ ብለህ ካመጣክ ሩታን ነበር ይዘህ መሄድ የነበረብክ እንጂ ሄርሜላን አልነበረም። እዚህ ጋር ትልቅ ስህተት ተሳስታችኋል። አብርሽ እንኳን በሰላም ገባክ፣ እንኳን ለእናት ሀገርክ በሰላም በቃክ። እንጀራ አምሮኛል አላለም አንተ። በስደት እኮ ያሉ እህቶቻችን እኮ ታውቃለህ፣ በጣም ብዙ እህቶቻችን ቢያንስ ስደት ላይ ረጅም ዓመት የቆዩ እህቶቻችን ለ5 ዓመት፣ ለ6 ዓመት፣ ለ3 ዓመት፣ ለ10 ዓመት እንጀራ የማይበሉ ሰዎች እንዳሉ ታውቃላችሁ። ያልበሉ ሰዎች እንዳሉ ታውቃላችሁ። ምክንያቱም አያገኙም አያገኙም። እና አንተ ግን እንዴት ነው በሄድክበት 3ና 4 ቀን ውስጥ እንጀራ ናፈቀኝ? በእርግጥ ልክ ነህ። ቻይና ውስጥ የሚበላው እንቁራሪት፣ አዞ ምናምን፣ ፌንጣ፣ በረሮ ምናምን ስለሆነ በእርግጥ ልክ ነህ፣ አያዋጣቅም የምግቡ ነገር። ግን ሰው እንዴት ነው እንደመጣ ገና ኤርፖርት ላይ ያለ እንጀራ ማሪ። ለምን እንጀራ ይዛችሁለት አልሄዳችሁም? ኤርፖርት ድረስ takeaway ያርጋችሁ በፌስታል ቡሌ ማለት ነው። በጣም ስለምወድ ነው የፌስታል ምግብ እኔ ቡሌ ቡሌ በጣም ወዳለሁኝ እና ይዛችሁ ብትሄዱ መልካም ነበር። ስለተመለስክ ደስ ብሎናል። ሩታ ግን ብትሄድ ደስ ይለኝ ነበር። ሩታ ስለሌለች ትንሽ ቅር ብሎኛል። ዋናው ነገር አንተ በሰላም መሄድክ ነው። ነገ ጥሩ ነገር እንሰማለን። ከሩታ ጋር ሽምግልና ይዛችሁ በጥሩ ነገር ችግራችሁን ፈርታችሁ እንደማያችሁ ተስፋ አደርጋለሁኝ። ሄርሜላ ከቻልሽ ደግሞ ከሀይሚ አላልኩም፣ ሀይሚን በጣም ስለምወዳት እኮ ነው guys። ሀይሚን እና ቡርኪን በጣም ነው የምወዳቸው። ሳውራ ሁሉ ሀይሚ ፊቴ ላይ ሀይሚ ቤት ውስጥ ራሱ ሀይሚ ኦ ሀይሚዬ በናብርሽ ቪዲዮም ቢሆን በሀይሚዬን በጣም ነው የምወድሽ እና ሩታን ይዛችሁ አስታርቁ። ሄርሜላ ደግሞ ከአብርሽና ከሩታ ለተወሰነ ጊዜ ብትርቂ መልካም ነው። ምክንያቱም አዲስ ዓመት ነው 2018 ለአብርሽና ለሩታ የፍቅር ጊዜ የመጀመሪያ ፍቅራቸው እንዲመለስ ምኞቴ ነው። ለእኛ ለመዳም ቅመሞች ደግሞ ማነው ከስደት መልስ ከቤተሰቦቻችን ጋር ኡፍ ብለን የምንኖርበት ዘመን ይሁንልን። ስደት በቃችሁ የሚለን ዘመን ይሁንልን እላለሁ። ለእኔም ደግሞ እድሜ ጤና፣ ለቤተሰቦቼም ደስታ ዘመን ይሁን እላለሁ። በ personality ለራሴ ማለት ነው። ጠቅላላ አድርጌ ግን ለመላው ኢትዮጵያ መልካም የሰላም፣ የደስታ፣ የፍቅር፣ የብልጽግና አገራችን የምታድግበት በእድገቷም የምትበለጽግበት ሀያል ሀገር ኢትዮጵያ የምትሆንበት ዘመን ያርግልን እላለሁ guys። እና ነገ ሀይሚ ሩታና አብርሽ ታርቀው በአንድ ቪዲዮ እንደሚመጡልን ተስፋ አደርጋለሁ። ምንም አይነት የጸብ ነገር እንዳይፈጠር ወይም ደግሞ ሩታ ቤቷን ጥላ እንዳትሄድ እሰጋለሁ። ምክንያቱም ጭምጭምጫዎች ሰምቻለሁ። የሩታ እናት በጣም እንደተቆጣች የሆነ ነገር አለ። ግን ያን ነገር እንዲፈታ እፈልጋለሁኝ፣ እንዲፈታ እፈልጋለሁኝ። እና ብሩክ አሁን ከነሱ ጋር ያለው ማለት ቡራ ማለት ነው። አንተ ነክ ለዚህ ያበቃቸውና አሁን አንተ ራስክ ለፍተክ ተግተክ ታግለክ እንድታስታርቃቸው ፈልጋለሁኝ። በቃ አስታርቃቸው ማየት እፈልጋለሁ። ኃላፊነት ልትወስድ ይገባል። አዲስ ዓመት ላይ አብርሽና ሩታ በአንድ አይነት አበሻ ቀሚስ ልናያቸው ይገባል ማለት ነው ውዶቼ።
ዘንድሮ ሳይሳካላችሁ ከቤተሰቦቻችሁ ጋር እንቁጣጣሽን ማክበር ያልታደላችሁ ለቀጣይ ዓመት እንድትተጉ ከ1 ጀምሮ፣ ከመስከረም 1 ጀምሮ ለራሳችሁ ቃል ግቡ። እኔ ይህን አደርጋለሁ፣ ይህን እሰራለሁ፣ ይህን ያስፈልገኛል፣ እንደዚህ እንደዚህ ይሆናለሁ ብላችሁ ለራሳችሁ ቃል ግቡ እላለሁ። ለተማሪዎችም መልካም የትምህርት ዘመን ይሁንላችሁ። ለሁሉም በቃ ለሁሉም የደስታ ዘመን ይሁንላችሁ እላለሁኝ። በቃ ከዚህ በላይ ምንም ማለት አልችልም። ለበዓል የምትፈልጉ፣ የባልትና ውጤቶችን የምትፈልጉ አናግሩን። ሽሮ፣ በርበሬ፣ ቅመማ ቅመሞች by the way እሰራለሁ። እሺ፣ እንትን እያሰራው ስለሆነ banner እያሰራው ነው። Like post አለው ማለት ነው። Community ላይ ሙሉውን ማለት ነው ከነ አድራሻ ምናምን እስከ ጨርስ ድረስ ነው። Guys፣ ማዘዝ የምትፈልጉ ማዘዝ ትችላላችሁ። የፈለጋችሁትን የባልትና ውጤቶች ያሉበት ሀገር ድረስ Europe፣ አሜሪካ፣ የትኛውም የትኛውም አፍሪካ ሀገር ድረስ፣ ኢትዮጵያ ውስጥ የትኛውም አካባቢ የትኛውም ክልል ላይ እንልካለን። አናግሩን፣ ቀምሰው ይወዱታል እላለሁኝ። እንዲሁም እስራኤሎች by the way ያዘዙኛሉ። እስራኤል ሀገር ውስጥ እስራኤሎች የምትፈልጉ፣ ማንኛውም ኢትዮጵያዊ የምትፈልጉትን የባልትና አይነት በጥራትና በምርጥ ሁኔታ የተዘጋጀ አለኝ። እዘዙኝ እላለሁ። በዓሉ የሰላም የጤና የብልጽግና ያድርግልን። ሰላም እደሩልኝ። Bye bye።